መጽሐፍ ቅዱስ እውነተኛና የሚታመን ነውን? መጽሐፍ ቅዱስ የእግዚአብሔርን ትእዛዝ በእውነተኝነት የሚገልጥ መሆኑን እናምናለን? ለምን ዝም ብላችሁ አብዮቱን አትቀላቀሉም የሚለው መጠይቅ ወግ አጥባቂ ክርስቲያኖችን በመመልከት በግብረ ሰዶማዊነት፣ በተመሳሳይ ጾታ ጋብቻ እንዲሁም በመላው የኤልጂቢቲ ተያያዥ ጉዳዮች ላይ ያለንን አቋም ለምን እንደማንቀይር በግርምት ለሚታዘቡ ሁሉ ትርጉም የሚሰጥ ይመስላል። የታሪክ ተወቃሽ ላለመሆን የመጽሐፍ ቅዱስን ግልጽ ትምህርት ችላ እንድንል በተደጋጋሚ ይነገረናል። ነገር ግን ችግሩ የሚቀርበውን ሐሳብ አለመረዳታችን ሳይሆን ልንቀበለው አለመቻላችን ነው። እውነት ነው፣ በርካታ ለዘብተኛ ቤተ እምነቶችና አብያተ ክርስቲያናት ለዚህ ወሲባዊ አብዮት እጅ ሰጥተዋል። ግብረ ሰዶማዊነትን የማጽደቁ ሂደት መፋፋሙን ተከትሎ አንዳንድ አብያተ ክርስቲያናትና ቤተ እምነቶች እንቅስቃሴውን ተቀላቅለዋል። እንዲያውም አቀንቃኞች የሆኑም አሉ። በጽናት በመቃወም የጸኑ፣ ለጊዜውም በመሃል ሰፋሪነት የቆሙና በግብረ ሰዶማዊነት ላይ ያላቸውን አቋም በግልጽ ለመናገር ያልደፈሩ ወይም ያልፈለጉ ቤተ እምነቶችና አብያተ ክርስቲያናትም አሉ። ግብረ ሰዶማውያንን ለአገልግሎት የመሾምና የማጋባት ጉዳዮችም በበርካታ ቤተ እምነቶችና ማህበሮች በተደጋጋሚ ውይይት እየተደረገባቸው ይገኛል። እኛ ግን ይህን አናደርግም፣ ምክንያቱም አንችልም። ከእነዚያ ለዘብተኛ አስተምህሮ ከሚከተሉት አብያተ ክርስቲያናት በተቃራኒ ክርስትናን እንዳሻን ልናሻሽለው የምንችለው የአስተሳሰብ መንገድ እንደሆነ አንመለከተውም። መጽሐፍ ቅዱስን ከሚናገረው የተለየ መልእክት እንዲሰጥ ተደርጎ የሚተረጎም አሊያም ወደ ጎን ሊባል የሚችል ጥንታዊ የእምነት ጽሑፎች የተጠረዙበት ስብስብ ብቻ አድርገን አናየውም። ይልቁንም መጽሐፍ ቅዱስ ስለ ራሱ እንደሚናገረው የእግዚአብሔር መንፈስ ያለበትና ሕጸጽ አልባ የሆነ መጽሐፍ አድርገን እንረዳዋለን። የክርስትና እምነትም በክርስቶስና በነቢያት በሐዋርያትም በተገለጡና በቅዱሳት መጻሕፍት አማካኝነት ለእኛ በደረሱን በግልጽ እውነቶች ላይ የተመሰረተ መሆኑን እንገነዘባለን። ክርስትና በመጽሐፍ ቅዱስ ለቅዱሳን አንዴና ለመጨረሻ የተሰጠው እምነት ተብሎ መገለጹን እናምናለን። በዘመናችን ቤተ ክርስቲያን ለ2000 ዓመታት ያስተማረቻቸውን እውነቶች በመያዛችን በተቃውሞ፣ በመገለልና መሳለቂያ በመሆን ውስጥ ራሳችንን እናገኘዋለን። እውነታው ይህ ነው። ክርስትናን ከታሪካዊው የክርስትና አስተምህሮና የሥነ ምግባር ትምህርቶች ጋር አያይዘው የሚረዱ ክርስቲያኖች እነዚህ ትምህርቶች እውነት መሆናቸውን ከማመን ባለፈ እውነተኛና ዘላቂ የሰዎች ደስታ የሚፈልቅበትን ብቸኛ መንገድ የሚጠቁሙ መሆናቸውን ያረጋግጣሉ። የተመሳሳይ ጾታ ጋብቻን የምንቃወመው ከቅዱሳት መጻሕፍት ተቃራኒ በመሆኑ ብቻ ሳይሆን ቅዱሳት መጻሕፍትን የሚጻረር ማንኛውም ልምምድ ሰብአዊ እድገትን ወይም ልምላሜን የሚያከስም መሆኑን ስለምናምን ጭምር ነው። ወንጌሉ ኃጢአትን ለሚናዘዝ እንዲሁም ክርስቶስ የተሰቀለውና ከሞት የተነሳው ጌታ መሆኑን ለሚያምን ሁሉ የድነትን ዋስትና ሰጥቷል። ነገር ግን የኃጢአትን ምንነት በትክክል ካልተረዳን ወይም አላግባብ ከተረጎምን የክርስቶስን ሥራና መድህን ፈላጊዎች የመሆናችንን ዕውቀት ዋጋ እናሳጠዋለን። በተጨማሪም በወሲባዊ ግብረ ገብነት ላይ የመጽሐፍ ቅዱስን ትምህርት ከተውን ንስሐን በተመለከተ ራሳችንንም ሆነ ዓለምን ግራ እናጋባለን። መጽሐፍ ቅዱስ የእግዚአብሔር መንፈስ ያለባቸው አስተምህሮአዊ እውነቶች ስብስብ ብቻ አይደለም። የእግዚአብሔርን የመፍጠር ታሪክ፣ የሰው ልጆችን ኃጢአት እውነታ፣ በክርስቶስ የተገለጠውን እግዚአብሔር ለሕዝቡ ያለውን የሚያድን ፍቅሩን እንዲሁም ታሪክ ወዴት እያመራ እንደሚገኝ የሚናገር መጽሐፍ ነው። ደግሞ መጽሐፍ ቅዱስ ይህን ታሪክ ለመቀየርም ሆነ በተሳሳተ መንገድ ለመተረክ የሚደረግን ማንኛውንም ጥረት በተመለከተ ማስጠንቀቂያ ሰጥቶናል። እውነት ነው፣ የኢየሱስ ክርስቶስን ወንጌል በመስበክ ፈንታ መጽሐፍ ቅዱስ ልዩ ወንጌል በማለት የሚጠራውን ትምህርት የማስተማርን ኃጢአት በተመለከተ ማስጠንቀቂያ ይሰጣል። በአሜሪካ ውስጥ የሚታየው ወቅታዊው ገጽታ ወሲባዊ አብዮትን ለመቀላቀል የተቻላቸውን እያደረጉ የሚገኙትን ብዛት ያላቸውን ለዘብተኛ የሆኑ አብያተ ክርስቲያናትና ከዚህ ጋር የማይስማሙ ብዛት ያላቸውን ወግ አጥባቂ አብያተ ክርስቲያናትን ያካተተ ነው። ክርስትና ለ2000 ዓመታት ሲያስተምረው የቆየውን ትምህርት እያስተማሩ የሚገኙት አብያተ ክርስቲያናት ወግ አጥባቂዎቹ መሆናቸውን ለመመስከር የሚያስፈልገው ጥቂት ታማኝነት ብቻ ነው። የመጽሐፍ ቅዱስን ባለስልጣንነትና ታሪካዊውን የክርስትና እምነት በመያዝ መጽናት ለመገለል የሚዳርገን መሆኑ ተነግሮናል። ምናልባትም እውነት ነው። ነገር ግን ባለፉት 4 አስርተ ዓመታት ውስጥ በሚሊዮኖች የሚቆጠሩ አባላትን በገፍ ለማጣት የተገደዱት ለዘብተኞቹ አብያተ ክርስቲያናት ሲሆኑ፣ ከእምነት ጋር እየተፋታ በሚገኘውም ዘመን ዓለማዊነትን የተቀበሉ ቤተ እምነቶች ከፍተኛ የአባላት እጦትን አስተናግደዋል። ሰዎች ታሪክን በተመለከተ ሊሰጡ የሚችሉትን ብያኔ መገመት አያስቸግርም። ይሁን እንጂ ከዚያ ይልቅ ትኩረታችን መለኮት የሚሰጠው ዘላለማዊ ብያኔ ነው። እውነትን በፍቅር መናገርና ለሰዎች ሁሉ መልካም ባልንጀሮች ለመሆን መጣር ይኖርብናል። ነገር ግን በታሪክ ውስጥ መጥፎ ዘገባ እንደሚሰፍርልን ስለተነገረን ብቻ እምነትን አንተውም። በግብረ ሰዶማዊነት ልምምድ ውስጥ ላሉት የሚኖረን ምላሽ በእውነተኛ ርኅራኄ የተሞላ መሆን አለበት። ቢሆንም ግን የእውነተኛ ርኅራኄ ማዕከላዊ ኃላፊነት እውነትን መናገር ሲሆን፣ ይህ ልንናገረው የሚገባን እውነተኛ መልእክት በመጽሐፍ ቅዱስ ውስጥ ተገልጧል። የመጽሐፍ ቅዱስን መልእክት የሚያጣምሙና የሚቀይሩ ሰዎች ለግብረ ሰዶማውያን በርኅራኄ ምላሽ እየሰጡ አይደሉም። ሐሰት በፍጹም ርኅሩህ ሊሆን አይችልም። በመጨረሻም ወደ ሞት ይመራል። በስተመጨረሻ ቤተ ክርስቲያን ወይ እውነተኛውን የእግዚአብሔርን ቃል ታውጃለች፣ አሊያም ደግሞ ከዚያ ለመሸሽ መንገዶችን መፈለግ ትጀምራለች። ሁሉም የሚያጠነጥነው በእምነት ላይ ነው። መጽሐፍ ቅዱስ ወሲባዊነትን አስመልክቶ እግዚአብሔር ስለሚፈልገውና ስለሚያዘን ነገር እውነተኛውን ነገር እንደሚነግረን እናምናለን። እንዲህ ከሆነ የት መቆም እንዳለብንና ምን መናገር እንዳለብን እናውቃለን ማለት ነው። አለበለዚያ ግን ግራ መጋባታችንን አምነን ምንም እውቀቱ እንደሌለን ለዓለም የምንናዘዝበት ሰዓት ነው ማለት ነው።